ኸልዱን የብዙ dynasty ዎች አማካሪ ነበር። አውሮፓን ከሃይማኖት ውጭ ስልጣኔን ለማየት የሞከሩ group ኦች አሉ፣ በጣም ውስን የሆኑ።
ቁርአኖችን በዛ አርስቶትል logic ውስጥ እንትን ለማድረግ እና ምንድን ነው bend አድርገው ወይም mold አድርገው ለማስገባት ይሞክራሉ። ስህተት ነው።
በስነ ማህበረሰብ ጥናት ውስጥ urban sociology እና rural sociology የሚባል አለ። Sub discipline ነው። ሰዎች እዛ ላይ specialize ያደርጋሉ። Exactly ኢብን ኸልዱን የሚያነሳውን ነገር ነው የሚያጠኑት። الصناعة والعلوم፣ ሳይንስ፣ እውቀት ለሰው ልጅ ብቻ የተሰጠ ነው። እነዚህ ሁለቱ ደግሞ መሰረታቸው ምንድነው ይላል ኢብን ኸልዱን? الفكر፣ ማሰብ መቻል።
በመጽሐፍ ደረጃ ማሳተሙ ምን ምን መስፈርቶችን ማሟላት አለብኝ?
መጽሐፍ ማንበብ ዓላማው ምንድን ነው? ለምን ነው መጽሐፍ የምናነበው? ቁርአን ሐዲስ አያስፈልገውም። ሰው አእምሮ ካለው ነገሮችን መለየት ይችላል ይሉሃል፣ ግን አደገኛ ነው። ኢብን ኸልዱን ኪታቡ ላይ methodological የተጠቀማቸው ነገሮች በግልጽ አስቀምጧል። አንዳንድ ቦታዎች ላይ ለምሳሌ ሙሻሃዳ ይላል፣ personal observation አለው። ኢብን ኸልዱን የብዙ dynasty ዎች አማካሪ ነበር። አውሮፓን፣ ስፔን ላይ አይቷል። ግብጽ ላይ መጥቶ አስተዳደር ስርዓቱን አይቷል፣ አማክሯል። Was ታዋቂ ታላቅ ፈቂህ የነበረ ነው። ቤተሰቦቹ በፖለቲካ የሚገርም ታሪክ ያላቸው ሰዎች ናቸው። ስለዚህ he has personal observation፣ የሚያውቀውን ነው የሚጽፈው፣ ኸበር አይደለም። እነንትና እንደዚህ ያሉ እንደዚህ ስለሆነ አይደለም። ኢብን ኸልዱን personally witness አድርጎ witness ያደረገውን በ theory በነዘር መሰረት ስላስቀመጠው በጣም dear ነው፣ በጣም ወሳኝ ነው በዚህ ዘርፍ ውስጥ ላለ ሰው ይሄን engage ለሚያደርገው። ሌላኛው الخبر المتواتر የሚለው አለ። ልክ ሐዲስ ላይ ሙተዋቲር እንደሚባለው ሁሉ there are reports ወይም story ዎች ከብዙ አቅጣጫ የመጡ የተደጋገሙ የሆኑ እውነተኛ ስለመሆናቸው አሳማኝ ስለመሆናቸው እርግጠኛ የሆነባቸውን fact ኦች እዚህ ኪታብ ላይ አካትቻለሁ እያለ ነው ኢብን ኸልዱን፣ እና ይሄ በጣም ወሳኝ ነው። ሌላኛው እነዚህን ተሕቂቅ አድርጌያለሁኝ፣ ቁጭ ብዬ ተንትኛቸዋለሁኝ፣ merit ኣቸውን ዋጋቸውን ለይቼ ለማየት ሞክሬያለሁኝ። የታላላቅ ሁከማዎች የታላላቅ የፊክር ባለቤቶችን ሐሳብ እንደ መነሻ ተጠቅሜያለሁ። ተጅሩባ የራሱን experience ደግሞ አሁን ይሄ ከ observation ብቻም ሳይሆን ራሱ ፖለቲካ ውስጥ ታላላቅ ሰዎችን አግኝቷል። ተምሪን leading የሞንጎል political leader የነበረን ሰው በአካል አግኝቶ እንደውም ኢብን ኸልዱን እዚህ ላይ በጣም ስሜቱን መግለጽ ነው የሚያቅተው፣ የተሰማው ደስታ ማለት ነው። ምክንያቱም ሰውየው እንደምታውቁት ከኢብን ኸልዱን የተወሰነ ዓመታት በፊት የሞንጎል invasion ባግዳድን alt ውስጥ ነው ያደረገው፣ ቱርኮች እንደሚሉት እንዲህ ነው የተገለበጠው አይደለም። ባህሮቹ ምናምን መጽሐፍቶች ምናምን ሄደው እዛ አራግፈዋል። ህፃናት፣ አረጋውያን፣ ሽማግሌ፣ የእውቀት ባለቤት፣ እውቀት የሌለው ሳይለዩ ሰዎችን ጨፍጭፈው ገድለዋል። The most savage የሆነ group ነው Mongols። እና አንዱ የ Islamic civilization crisis almost አብዛኛዎቹ جمهور العلماء المفكرين የሚስማሙበት አንደኛው crisis point ኡ የሞንጎሎች ደውር ነው። እና ሰውየውን ባገኘው ጊዜ በጣም ነው ደስ ያለው። እንግዲህ ያው ሞንጎሎች እንደምታውቁት ወደኋላ አብዛኛዎቹ እስልምናን ተቀብለዋል። እና ታመርሊን ባገኘበት ጊዜ በጣም ደስ ብሎታል። ስለዚህ እነዚህን ሰዎች በማማከር አብሯቸው በመሆን ሰፊ የሆነ ከዛ ተነስቼ ነው ይሄን ነገር ያዘጋጀሁት ብሎ ኢብን ኸልዱን ያስቀምጣል። Now ወደ ስልጣኔ መነጽሩ ስንገባ ኢብን ኸልዱን ዓለምን ወደ ሰባት የሚሆኑ ዞኖች ይከፋል። He calls them أقاليم፣ cultural ዞኖች አሉ ይላል። በመሰረቱ እኔ ሳየው እንትኔም ላይ አካትቻለሁኝ እሱን ሀሳብ analyze ያደረኩበት መቃላ ወይም journal article አለ፣ academic article ነው። በሁለት ነው የሚያያቸው በመሰረቱ። አንደኛው north የሚባል አለ፣ ሁለተኛው south አለ። North ኡ relatively ለስልጣኔ የተመቸ ነው ይላል ኢብን ኸልዱን። South ኡ relatively ለስልጣኔ የተመቸ አይደለም። እዚህ ውስጥ አፍሪካን ይጨምራል። እና አንዳንድ ንግግሮች I mean ደስ የሚሉ፣ አንዳንዴ ደግሞ meaningless፣ ምክንያቱም ኢብን ኸልዱን ሰው ነው። የፊክር ባለቤቶች ሁሉም ሰዎች ናቸው። يخطئ አይደለም፣ መሳሳት አለ፣ ይሳሳታሉ። ሁሉም ተሳስቷል። Essentially የ Islamic thought የተጻፈ መጽሐፍ አንድ ሰው I mean ማንበብን ፈልጎ ገጾቹን ሲከፍት ቋሚ የሆነ አስተሳሰባችሁ ይሄ መጽሐፍ perfect አይደለም፣ የሰው contribution ነው። ስለዚህ እርግጠኛ ነኝ የሆነ ቦታ ይሄ ሰውዬ የሆነ ክፍተት አለ፣ weakness አለበት። አለበለዚያ perfect የሆነ የሚባል የለም።
ስለዚህ ይሄን ታሳቢ ማድረግ ያስፈልጋል። ወደ ኋላ ጠቅሳለሁኝ እና ይሄ ከንባብ ጋር በየመሀሉ የማነሳቸው point ኦች very important። ምክንያቱም ምን ችግር አለ፣ at this particular point in time ሰዎች የሆነን ኪታብ ይቀሩና ከዛ ያ ኪታብ በሰው እንዳልተጻፈ ወይም ሸርሕ እንዳልተደረገ ሁሉ ልክ አላሁ ጀለ ወላ ለእነሱ በወሕይ direct እንደነገራቸው አድርገው ምንም ቁሱር እንደሌለበት፣ ምንም ክፍተት እንደሌለበት አድርገው በመያዝ ሌላ አስተሳሰብ፣ ሌላ መጽሐፍቶችን ሁሉ ከምን አይቆጥሩም፣ ዋጋ እንዳላቸው አድርገው አይወስዱም። ይሄ ስህተት ነው። Partly ከእውቀት ማነስ ማጠር ምክንያት የመጣ ነው። Obviously ሰውየው የሚያውቀው ወይም ሰዎቹ የሚያውቁት የተወሰነ መጽሐፍ ነው። Comparative እውቀት የላቸውም። ሙቃየሳ አያደርጉም። በሰዎች እንደተዘጋጁ አያምኑም። كل بني آدم خطاء وخير الخطائين التوابون ነው አይደለም? ይሄ حتى ይሄ እኮ بعض العلماء قال ይሄ كل بني آدم የሚለው አንቢያዎችንም ይጨምራል። እነሱ ማዕሱምያ ስላላቸው አላሁ ጀለ ወዐላ በነበሩበት ዘመን እዛው እንዲስተካከሉ ይደረጋሉ። إنك لا تهدي من أحببت አይደለም? عبس وتولى በየቦታው ከሰው የሚመነጩ ጥያቄዎችን ይጠይቁ ነበር አይደለም? رب أرني كيف أن تحيي الموتى ኢብራሂም I mean أبو الأنبياء እንዴት ነው ሰዎችን የምታነሳው? አሁን አስቡት። አሁን እዚህ ያለ ወጣት ጌታ እንዴት ነው ሰዎችን የሚያነሳው ብሎ ቢጠይቅ በአንድ በኩል እንደ ቢድዓ ወይ ፈጣሪ ላይ ኢአማኒ ሆንኩኝ እንደ የሚል ስሜት ሊሰማው ይችላል። ይህን ጥያቄ የጠየቁት አቡል አንቢያ ናቸው። ጌታ አላህ ወይ እንዴት ነው ሰዎችን የምታነሳው? ከዛ ያው እነዚህ እንትኖችን ውሰድና አሰልጥናቸውና በታትናቸው፣ ከዛ يأتينك سعيا ፈጥነው ይመጣሉ። ሙሳ ዓለይሂ ሰላም እርዳኝ፣ أنظر إليك لن تراني፣ አይ እኔን ማየትማ አትችልም። አሁን ይሄ ሰዋዊ ጥያቄ ነው። There are number of instances። ዩኑስ ዓለይሂ ሰላም ወደ ቀውሙ ተላከ። በሱረት አልአንቢያ ላይ እንደመጣው وذا النون إذ ذهب مغاضبا فظن أن لن يقدر عليه አይደለም። ሰው ከሰው የሆነ የሚመነጭ ነው። አሁን እንግዲህ እላይ እዛ ድረስ የወሰድኩት በምክንያት ነው። እነዚህ ከዛ ጋር የሚደርሱ አይደሉም አይደለም። ተራ ሰዎች ናቸው። የተወሰነ እውቀት ቀርተዋል፣ አውቀዋል፣ ሀሳብ ያሻግራሉ። እና ሀሳብ ሲያሻግሩ በእርግጠኝነት ይህን ሀሳብ የሚያሻግረው ሰው የሆነ gap አለበት። ሰው በመሆኑ ምክንያት ሙሉ የሆነ እውቀት የለውም፣ ማዕሱምያ የለውም። ስለዚህ ከሱ የምወስዳቸውን ጠቃሚ ነገሮች ወስዳለሁ። የማልቀበላቸው ትክክል ላይሆኑ የሚችሉ ነገሮች ደግሞ ሲኖሩ ደግሞ እነሱን ትተዋላችሁ፣ reject ታደርጋላችሁ። መጽሐፍ አንብባችሁ reject የምታደርጉት ነገር ከሌላችሁ እውቀት የላችሁም ማለት በመሰረቱ። Essence ኡ ይሄ ነው። By the way ኢስቲንባጥ አድርገን ስንወስድ አንድን መጽሐፍ አንብባችሁ የማትቀበሉት ነገር ከሌለው ችግሩ ከመጽሐፉ ሳይሆን ከእናንተ ነው ማለት ነው። Inherent ሰዋዊ የሆነ ስራ፣ ማንኛውም ስራ inherently ይሄ epistemological precommitment ነው የሚባለው። Essentially ለራሳችሁ የምትነግሩት በቃ የትኛውን መጽሐፍ ሳነብ ጠቃሚ አሪፍ ነገሮች ለእኔ ለኡማው የሚጠቅሙ ነገሮች ይኖሩታል። But inseparably ደግሞ inherently linked የሆነ gap አለበት፣ ክፍተት አለበት። ክፍተቱ ሰውየው ፈልጎ አይደለም የሚያመጣ የሚችለው፣ የትኛውን መጽሐፍ የሚጽፈው ሰው ማለት ነው። ስለዚህ ያን realize ማድረግ ያስፈልጋል። ኢብን ኸልዱን is by no means different። በሱ ወቅት የነበሩ ወይም ከሱ ትንሽ ቀደም ብሎ ለምሳሌ ታላላቅ ሰዎች ነበሩ፣ እነ ኢብን ተይሚያ የመሳሰሉት፣ እንደነ አቡ ሐሰን አልማዋርዲ brilliant ሰዎች ናቸው። እኽላሳቸው ምናምን ማንም አይጠራጠርም። But again they were human beings بلا شك። ስለዚህ ያን መያዝ ያስፈልጋል። እና ኢብን ኸልዱን ስለ ወደ ኋላ ጠቅሳለሁኝ ምን ይላል? ስለ ጅኑብ ሱዳን፣ ስለ South Sudan ይናገርና يأكل بعضهم بعضا ይላል። እርስ በራስ ይባሉ ነበር አለ። ኢብን ኸልዱን ከየት ነው ያመጣው? ይሄ ቅጥፈት ነው። Meaningless now። እኔ የ International ኢብን ኸልዱን Society president ነው የኔ dissertation advisor የነበረውና عندما ቁጭ ብለን ይሄን በምንቀራበት ወቅት I questioned ይሄ ምን ማለቱ ነው? ያው አፍሪካዊ ምናምን ምናምን ነው። So I asked እንደዚህ የሚባል ነገር፣ አይ ያው كل بني آدم خطاء አለኝ። የመጀመሪያ የተሰጠኝ ማስተባበያ እሱ ነው። ሁለት ደግሞ ኢብን ኸልዱን ሁሉንም ነገሮች በራሱ ያየውን ብቻ አይደለም የሚያስገባው፣ በኸበር አገኘሁ ብሎ የሚያስገባቸው ናቸውና probably ከግሪክ ፈላስፎች የወሰዳቸው ነገሮች አሉ እዚህ ኪታብ ላይ ከነ አርስቶትል ምናምን እና ስለዚህ ከአንዱ የወሰደው ዘንያት ነው፣ በቃ ግምቱ ነው። And probably ተሳስቶም ሊሆን ይችላል። ገብቷችኋል? So I had to let it go። ይሄ critical point ነው። Now የመጀመሪያውና ሁለተኛው ዞን ይለዋል። ይሄ south ላይ ያሉት ናቸው በአብዛኛው አፍሪካን የያዘው፣ ሱዳንን፣ ማሊን ይዞ የያዘው አካባቢ። أقل العمرانيين مما بعدها ይላል። በጣም ዑምራን የሚለው ቃል ለኢብን ኸልዱን civilization ማለት ነው። ዑምራን ያው الذي أنشأكم واستعمركم فيها ነው የሚለው ቁርአን ላይ። الله جل وعلا ፈጠራችሁ፣ ምድርም ላይ እንድታመርቱ እንድትለውጡ አደረጋችሁ ይላል አይደለም? So ከ cultivation፣ ለህይወት የሚመቹ ነገሮች አኳያ ሲያይ ኢብን ኸልዱን ወደ አፍሪካ አካባቢ ያለው በረሃ የበዛበት፣ የተፈጥሮ ሀብት ቢኖርም cultivate የሆነ የምድር ክፍል ነው ያለው እና ይህ ቦታ ለዑምራን የተመቸ አይደለም አለ። Now የዚህ ደግሞ ጽንፉን ወደ ስላቮች የሚኖሩበት ራሽያ አካባቢ በጣም ቀዝቃዛ አካባቢ ነው። እነዚህ extreme ends ስለሆኑ ለ civilization አይመቹም ብሎ ኢብን ኸልዱን ያስቀምጣል። ለምሳሌ ኡመማቸውን የህብረተሰባቸውን ቁጥር ብናየው በጣም አነስተኛ ነው። Okay፣ وأمصاره ከተሞቻቸው በምናይበት ጊዜ በጣም አነስተኛ ነው። ከተማ የሚባል የላቸውም። ያላቸው በጣም town ነው። የተለያዩ ቁሳቁሶች የሚለዋወጥበት ቦታዎች ነው ያላቸው። خلاء كله ይላል። አብዛኛው ባዶ የሆነ ነው፣ قفار ነው፣ ደረቅ ነው፣ ምርት የሌለበት ቦታ ነው። ስለዚህ ለስልጣኔ ጋናን፣ South Sudan ን፣ ማሊን ይጠቅሳል መጽሐፍቶች ላይ። The best ደግሞ center of civilization ብሎ የሚያነሳው ኢብን ኸልዱን ሶሪያና ኢራቅን ነው። ይሄ بلا شك ኢብን ኸልዱን ተናገረውም አልተናገረውም ያው ከዛ በኋላ እንግዲህ የሳይንስ ታሪክ እንደ ሳይንስ የመጣው ከ19ኛው ክፍለ ዘመን ወዲህ ባለው ወቅት ነው እንደ field establish ያደረገው። ስለዚህ ንግግሩ ዋጋ አለው ለማለት ነው። ትልልቅ ስልጣኔዎች የ Islamic civilization፣ Western civilization parent civilization ኢብን ማን ነው ቶይንቢ እንደሚያስቀምጠው የሴሪያ ስልጣኔ ነው። የሴሪያ በግሪክ በኩል በሮማኖች በኩል የምዕራብ ስልጣኔ ከ15ኛው ክፍለ ዘመን ወዲህ ከፍ እንዲል ያደረገው የሴሪያ ስልጣኔ ነው ይላል። ሴሪያ እና ደግሞ ሴሪያክ የሚለው ቃል ይሄ ጠቅላላ ፍልስጢንን ይዞ ያለው አካባቢ ነው እና የታላላቅ አንቢያዎች cultural zone ነው። በጣም ብዙ ነቢያቶች የተላኩበት አካባቢ ነው። ስለዚህ ብዙ ስልጣኔዎች ያበቡበት ነው። ዩፍራተስና ጢግረስም እንዲሁ ባግዳድ አካባቢ ቀደምት እንደምታውቁት የነ ሐሙራቢ የ Babylonian civilization center የነበረ ነው እና the most fertile ground for civilization የኢብን ኸልዱን መደምደሚያ ኢራቅና ሶሪያ ናቸውና unfortunately አሁን እንደምታዩት ደግሞ በጣም በሚያሳዝን ሁኔታ የፈረሱ ናቸው። የቤት አሰራራቸውም ስናይ ይላል south ላይ የሚሰሩት بالطين والقشب፣ okay፣ በአፈርና በጭቃ ምናምን ነው እና በሳር ነው የሚሰሩት ቤቶቻቸውን። ሌሎቹን ደግሞ የዚህ ተቃራኒ አድርጎ ያነሳቸዋል። ወደኋላ ፈጠን ፈጠን እያለ እንትን አድርጋለሁኝ። ومعاملتهم بغير الحجرين الشريفين፣ ይሄ ኢኮኖሚ transaction የሚያደርጉት በቆዳ ነው ወይም በብረት ወይም በጨው አይደለም። ሰው barter የሚያደርገው፣ ግብይት የሚያደርገው። ወደ north ኡ ስንሄድ ግን ይሄ ይቀየራል። I think እነሱን አነሳለሁኝ። እነዚህ እዚህ south ላይ ያሉ የሚላቸውን ويعرفون ولا يعرفون النبوة ولا يدينون بالشريعة። ይሄ በጣም ወሳኝ ነው። እኔ በስፋት engage ያደረግኩበት ዘርፍ ነው። ለስልጣኔ ለሚባለው notion ሀሳብ religion በጣም ወሳኝ የሆነ domain ነው። ከሃይማኖት ውጭ ስልጣኔን ለማየት የሞከሩ group ኦች አሉ፣ በጣም ውስን የሆኑ እንደነ okay ሲግመንድ ፍሩድ Civilization and Its Discontents የሚል author አለው። ሲግመንድ ፍሩድ psychologist፣ in fact ከ psychologist ነቱ የበለጠ social scientist ነው። በሃይማኖት ላይ ጽፏል፣ በሙሳ ላይ ጽፏል። Elementary Forms of Religion ላይ እንዲሁ መጽሐፍ ጽፏል። ኦገስት ኮምት፣ በጣም ብዙ አሉ በዚህ ጉዳይ ላይ። ስልጣኔ የሚገነባው በ rationalism ነው። Impersonal በሆነ ምድርን በመቀየር የሰዎችን ጥቅምና ፍላጎት ምድር ላይ ማረጋገጥ ስለሚያስፈልግ ሰዎች ሰርተዋል። ስለዚህ ለዛ ሃይማኖት ምን ሚና የለውም ያለው አሉ፣ ግን minority ነው። Insofar as, I mean, ከ Islamic civilization አኳያ በዛ መልክ ያየ I think probably ዚያ ጎካልፕ የሚባል የከማል አታቱርክ አማካሪ የነበረ፣ በማንነቱ ኩርድ የነበረ፣ ግን የሚገርመው oxymoron ነው። የቱርክ ብሔርተኝነትን በጣም እንትን ሲያደርግ የነበረ ነው። ዚያ ጎካልፕ ማለት በኢስታንቡል ውስጥ የሶሲዮሎጂ ትምህርት ክፍል መስራች ነው። ምን ብሏል? Islamic civilization የሚባል ነገር የለም ያለ ሰውዬ ነው ያለው። If there is any civilization, there is only Western civilization። እና ደግሞ ስልጣኔና ሃይማኖት አይገናኝም። ይሄ quote ነው ያደረኩት፣ by the way paraphrase አይደለም ያደረኩት። That's his thought። እንደዚህ ያዩ ሰዎች አሉ፣ ሌሎችም thinker ኦች ይኖራሉና ሃይማኖት ግን ትልቅ معيار ነው። አንድ society መሰልጠን አለመሰልጠኑ ከምናይበት መመዘኛዎች አንዱ ኢብን ኸልዱን እንደሚያስቀምጠው ሃይማኖት ነው፣ ሸሪዓ ነው። አብዛኛዎቹ እንግዲህ በዘመነ ጃሂልያ አፍሪካ ውስጥ አብዛኛው Animist ነው። የተለያየ ዛፍ፣ ጨረቃን ወይ መብረቅን ምናምን ምናምን የሆነ ሐውልት ምናምን ወይም spirit ምናምን የሚያመልክ የነበረ ነው። So እነሱን ከዚያ አኳያ አይቶ وجميع أحوالهم بعيدة من أحوال العنسايا قريبة من الأحوال البهائم፣ ከሰው የወጡ ናቸው። ህይወታቸው እንዳለ እንስሳዊ ነው። አበላላቸው፣ አነጋገራቸው ምናምን ሁሉ ከሰው የራቀ ነው ይላል። ይሄን ሀሳብ ኋላ የመጣ በስነ ማህበረሰብ ጥናት ኖርበርት ኢሊያስ የሚባል ሰውዬ አለ። The Civilizing Process የሚል መጽሐፉ ላይ exactly ይህን ነው trace የሚያደርገው። የሰዎች አመጋገብ ስርዓት እንዴት እንደተቀየረ አውሮፓ ውስጥ አጥንቶ የስልጣኔ level ኣቸውን የሚያስቀምጥ የሆነ ማለት ነው። ሌሎቹን አሁን የእነዚህን ተቃራኒ ቅድም በጣም ሰለጠኑ ከሚላቸው ኢብን ኸልዱን ያው የመን አለ፣ ህንድ፣ እንደነ ስፔን፣ እንደነ ኢራቅ። ስፔን ያለበት ምክንያት ያው የ Islamic civilization አንዱ አካል ስለሆነ ነው። يتخذون البيوت المنجدلة የሚሰሩት بالحجارة፣ ቤቶቻቸውን بالطين አይደለም የሚሰሩት፣ በድንጋይ፣ በተቀረጸ ድንጋይ ነው የሚሰሩት። ስለዚህ አንድ ሰው ልክ እንደ ኢብን ኸልዱን ሄዶ ሲጎበኝ ቤቶቹ እንደዚህ ካየው እነዚህ ሰዎች በደንብ sophistication የላቸውም፣ በ civilization level ኣቸው ዝቅተኛ ነው ብለን እንወስዳለን የሚል ነው። እንግዲህ فكانت فيهم النبوة፣ ነቢያቶቹን እነዚህን ሁሉ አድርገዋቸዋል። በዚህም ምክንያት ውስጣቸውም በጣም የተደራጀ ሸሪዓ አለ፣ صناعة፣ በጣም የተለያዩ art የአንዱ የስልጣኔ critic የስልጣኔ መገለጫ ነው። የስልጣኔ እንትን አይደለም፣ መሰረት አይደለም። By the way ይሄ በዘርፉ ላይ ባሉ ሰዎች ውስጥ ተግባቦት አለው። ይሄ የ art የሚባለውን ነገር you don't find it in the south፣ የመጀመሪያው የአንደኛና ሁለተኛው አቃሊም ውስጥ እነዚህን አናገኝም ይላል። Now ዑምራን በሁለት ይከፍላል፣ በደዊ እና ሐዳሪ፣ ገጠር አካባቢ ያለው የህብረተሰብ አደረጃጀትና ከተማ ላይ ብሎ ይከፍላቸዋል። ገጠር ያሉትን እንግዲህ العمران البدوي لأنه السبيق በጣም ያው ሐዳራ የከተማ ህይወት የሚባለው ወይም ስልጣኔ የሚባለው ነገር መሰረቱ የገጠር ህይወት ነው። ከዛ ነው extend የሚያደርገው፣ ሰዎቹ move የሚያደርጉት ከገጠር ወደ ከተማ ነው። ስለዚህ መሰረቱ እሱ ነው ይላል። በደዊ የሆኑ society ዎች በባህሪያቸው በጣም ኸይር ያለባቸው ናቸው፣ በጣም ሸጃዓ አላቸው፣ በጣም ጀግኖች ናቸው ይላል ኢብን ኸልዱን። በዘራቸው الصريح من النسب፣ በዘር ሐረጋቸው በጣም ግልጽ የሆነ lineage አላቸው። Descent ከተማ ላይ እንደዚህ የለም። ይህ ሁሉም ሰው እኔ ብሔሬ ዘሬ ምናምን የለም። ሰው ዝም ብሎ ነው የሚጋባው። ከቋንቋ አኳያ ከዘር አኳያ relatively ግልጽ የሆነ predictable trace የሚደረግ lineage አለ ይላል ኢብን ኸልዱን። ይህ በጣም የሚገርም ነው። በስነ ማህበረሰብ ጥናት ውስጥ urban sociology እና rural sociology የሚባል አለ። Sub discipline ነው። ሰዎች እዛ ላይ specialize ያደርጋሉ። Exactly ኢብን ኸልዱን የሚያነሳውን ነገር ነው የሚያጠኑት። ለምሳሌ ከተማ ላይ ከሃይማኖት የመራቅ ነገር ከፍተኛ ነው። ሰዎች atheist፣ agnostics ሊሆኑ ይችላሉ። ገጠር ላይ religiosity ይጨምራል። ሙስሊም ሆነ አልሆነ የትኛውም ሃይማኖት ተከታይ ብትሆኑ በሃይማኖተኝነት ገጠር ላይ ከፍ ይላል። ጋብቻ ከከተማ ገጠር ላይ ከፍ ይላል፣ ከተማ ላይ የለም። ግለሰባዊነት ከተማ ላይ ነው ያለው፣ ገጠር ላይ አነስተኛ ነው። ሰው ማህበራዊ ነው ህይወቱ። Marriage አይነቱ even ሁሉ ይለያል። Marriage ገጠር ውስጥ ያለው አብዛኛው extended family orientation አለው። እናት፣ አባት፣ አክስት፣ አጎት ምናምን አንድ village ላይ። ከተማ ላይ ግን nuclear family ነው። Extended ባልና ሚስት ልጅ ይኖራቸውም ላይኖራቸውም ይችላል። እነዚህ እንትኖች ይሄ sociological fact ኦች ናቸው። እነዚህ በስነ ማህበረሰብ ጥናት ውስጥ so ኢብን ኸልዱን እነዚህን ቀደም ብሎ ማየት ችሏል ማለት ነው። ዓሰብያ በጣም ዓሰብያ የሚለው concept አለው። ይሄ ዑለማዎች ተካልፈዋል። የኢብን ኸልዱን ዓሰብያ notion ጠቃሚ ነው አይደለም የሚለው ላይ ማለት ነው። ኢብን ኸልዱን እንደሚያስቀምጠው ዓሰብያ የሚለው አንደኛ ቃሉ እንዴት ነው መረዳት ያለብን የሚለው ላይ አንዶች ምን አሉ? በአንድ በኩል የሆነ የዘር group ማለት ነው አሉ። ሌሎች ደግሞ ላይ አይደለም፣ it's bio psycho socio cultural phenomena ነው አሉ። በዝምድና ላይ የተመረኮዘ የስነ ልቦና ትስስር፣ የባህል ትስስር ማለት ነው በሰዎች መካከል። እዚህ ኢብን ኸልዱን ይህን ግልጽ አድርጓል። ተዓውን ማለቱ አይደለም ኢብን ኸልዱን ስለ ዓሰብያ ሲናገር። Okay፣ ተዓውን ሰዎች እንግዲህ በፈጣሪያቸው ወይም በሃይማኖት አስተምህሮ ምክንያት እንዲቻቻሉ፣ አብሮ እንዲኖሩ፣ እንዲረዳዱ፣ እንዲደጋገፉ ሃይማኖት ያዛል። ኢብን ኸልዱን ግን የሚለው لا አይደለም። ሸሪዓ እንደውም እሱ የሚለው መጥቶ قوة ይሰጠዋል ነው የሚለው። Already ያለውን pre-existing عصبية በሰዎች መካከል ያለን ትስስር ከፍ ያደርገዋል ነው የሚለው ስለ ሸሪዓ ሲያነሳ። እና ይሄ ሊተች ይችላል፣ ሊተች ይችላል። ግን የእሱ logic አሳማኝ ነው። عصبية ይላል፣ ሰዎች እንደ አንድ ፈርድ፣ እንደ አንድ ግለሰብ መኖር አይችሉም። ይሄ የ sociological fact ነው። الإنسان በተፈጥሯቸው ብቻ ማህበራዊ ነው ወይም social creature ነው። ይሄ እንግዲህ በስነ ማህበረሰብ ጥናትም ውስጥ እንዲሁም አብዛኛዎቹ thinker ኦች የመጀመሪያው page ላይ የሚጠቅሷቸው የሰው ልጅ ማህበራዊ፣ አንዳንዶቹ እንስሳ ነው ይላሉ፣ አንዳንዶቹ ደግሞ የሰው ልጅ ማህበራዊ ፍጡር ነው ይላሉ። እና እሱን እንደ አንድ መነሻ አድርጎ እንደ ግለሰብ መኖር ስለማይችል የሰው ልጅ እንደ ማህበረሰብ መኖር አለበት። ለምን? ምግቡን الغذاء ኡን ማግኘት የሚችለው ከሰዎች ጋር ሲተባበርና ማደን ሲችል ነው። Okay፣ ምግቡን ማብሰል፣ መፈለግ፣ ማከማቸት የሚችለው እንደ ግለሰብ አይደለም። እንደ ህብረተሰብ ራሱን ማደራጀት አለበት። عصبية ደግሞ ለዛ critical ነው። اعتماد ያለው፣ የሚያምነው የሆነ የቅርብ የሆነ ወዳጅ ያለው የዚህ አይነት ስርዓት ያስፈልግ። ሁለተኛ ደግሞ في الدفاع عن نفسه፣ ሰው ብቻውን ራሱን ከተፈጥሮ አደጋ፣ ከሌሎች ሰዎች ጥቃት መጠበቅ አይችልም። ስለዚህ ማህበራዊ የሆነ organization ያስፈልገዋል ይላል ኢብን ኸልዱን። ሌላ ደግሞ የሰው ልጅ ማህበራዊ ህይወት ብቻ አይደለም የሚያስፈልገው፣ الملك القاهر الوضيع ያስፈልገዋል። በጣም ጠንካራ የሆነ የፖለቲካ ስርዓት الرياسة ያስፈልጋቸዋል፣ መሪም ያስፈልጋቸዋል። ስለዚህ ኢብን ኸልዱን የፖለቲካና የኢኮኖሚን point of genesis ነው የሚያወራው። ኢኮኖሚ ለምን ያስፈልጋል? ኢኮኖሚ የሚባል አሁን institution ነው፣ ማህበራዊ ተቋም ነው። ፖለቲካ የሚባል ማህበራዊ ተቋም አለ። ለምን እንዳስፈለጉ እየተነተነ ነው ማለት ነው። ሰው ማህበራዊ ሲሆን፣ እንደ ህብረተሰብ ሲኖር በኢኮኖሚ ዘርፍ ራሱን መቻል ይችላል። በፖለቲካ ዘርፍም ራሱን ከተለያዩ ጥቃቶች መጠበቅ ይችላል እና ምክንያቶቹን በዛ መልክ ያስቀምጣል። ስለ ሰዎች አምስት quality ዎች ያስቀምጣል። ሌላ ኢብን ኸልዱን بخواص اختص بها الإنسان፣ የሰው ልጅ ከሌሎች ፍጥረቶች የተለየባቸው አምስት quality ዎች አሉ ይላል ኢብን ኸልዱን። የመጀመሪያው العلوم والصناعة التي هي نتيجة الفكر፣ ለየብቻ ነው። ምን صناعة የሰው ልጅ ነው፣ ነገሮችን መቀየር፣ መስራት። ቤት በአንትሮፖሎጂ ውስጥ የሆነ አንድ expression አለ። Culture ማለት ባህልና ስልጣኔ አንዳንዴ በትርጉም አንድ ሊሆኑ ይችላሉ። በትርጉም አንድ ሊሆኑ ይችላሉ። በዘርፉ ላይ ብዙ እንትኖች አሉ። ምን ይላል? Culture ማለት ይላሉ the man made part of his environment is known as culture። የሰው እጅ ያለፈበት ማንኛውም ነገር ባህል ነው ይባላል። ባህል ነው ይባላል። ስለዚህ الصناعة የሚለው ቃል የሰው እጅ ያረፈበት ማንኛውም ነገር ማለት ነው። So እንደ quality ከሰዎች ውጭ ያሉ ነገሮች ነገሮችን መቀየር፣ ማስተካከል፣ መስራት አይችሉም። የሆነ ቦታ ሆነ ጫካ ውስጥ ብትገቡ የሆነ የሰው ስዕል ካያችሁ፣ የሆነ ስዕል ካያችሁ ሰው ስለ መስራቱ እርግጠኛ ትሆናላችሁ። ምክንያቱም otherwise ሌላ ማን ሊሰራው ይችላል? Nobody። الصناعة والعلوم፣ ሳይንስ፣ እውቀት ለሰው ልጅ ብቻ የተሰጠ ነው። እነዚህ ሁለቱ ደግሞ መሰረታቸው ምንድን ነው ይላል ኢብን ኸልዱን? الفكر፣ ማሰብ መቻል አንዱ የሰው ልጅ quality ነው ይላል። ካሉት ኸሳኢሶች መካከል አንዱ ይሄ ነው። እና ኢብን ኸልዱን አቅልን በሶስት ይከፍላል። ከዚህ ጋር ارتباط ፈጥሬ ልለፈው። فكر በአስተሳሰብ ሰዎችን በሶስት ይከፍላል። አንደኛው ወይም አቅልን በሶስት ይከፍላል። عقل تمييزي የሚለው አለ። የሰው ልጅ በተፈጥሮ الله جل وعلا ሲፈጥረው ነገሮችን እንዲያውቅ የሚያደርገው፣ ነገሮችን እንዲለይ የሚያስችልበት እውቀት ሰጥቶታል ይላል። ለሁሉም የሰው ልጅ ማለት ነው። عقل تمييزي ይለዋል። ሁለተኛው العقل التجريبي ነው። በልምድ የሚዳብር የሆነ እውቀት ነው። ሶስተኛው العلم النظري፣ ይሄ በመርሐላው በደረጃው ከፍተኛ የሆነ የእውቀት level ነው። Now the same thing አቡ ሐሰን አልማወርዲ አደብ ዱንያ ወዲን ላይ عقل الغريزي وعقل المكتسب ብሎ በሁለት ይከፍለዋል። عقل الغريزي ማለት ከህሊና ጋር የሚገናኝ፣ እንግዲህ አቡ ሐሰን አልማወርዲ ኪታቡ ላይ እንደውም አቅል አእምሮ የምንለው ነገር መሕሉ የት ነው፣ ዲማግ ነው ወይስ ቀልብ ነው የሚለው ላይ ዑለማዎች ተኸልፈዋል። እና እሱ የተወሰኑ ሐዲሶችን ጠቅሶ ያለው ሐዲሱ አንዳንዶች ضعيف ነው ይላሉ። نور في القلب يفرق بين الحق والباطل የሚል ሐዲስ አለ።
የሰው ልጅ የውሳኔ መሰረቱ አእምሮ አይደለም። በነገራችን ላይ አይደለም እንዴ? ነገሮች ወስነን የምንሰራው በአእምሯችን። አእምሮ ነገሮች ይተነትናል እንጂ የምንወስነው የምንፈልገው የት ነው? ቀልብ ላይ ነው አይደለም እንዴ? That's why ሰዎች አንዳንዴ ትክክለኛ ነገር ሐቅ እያለ፣ in the face of መልካም ነገሮች እያሉ አእምሯችን እየነገረን ግን የተሳሳተ ነገር የምንሰራው። ስለዚህ ኢብን ኸልዱን እነዚህን በሶስት ከፍሎ ያል፣ ያው ትንታኔ ያላቸው አልገባም። ሌላው الحكم የስርዓት፣ የፖለቲካ ስርዓት የሰው ልጅ quality ብቻ ነው፣ እንደዛ የተደራጀ ፍጥረት የለም ይላል። المعاش ኢኮኖሚ የምንለው ነገርም እንዲሁ የሰው ልጅ እና በመጨረሻ ደግሞ የሚያመጣው ወደ አምስተኛ አድርጎ የሚያመጣው quality عمران ነው። Civilization፣ ከሰዎች ውጪ ሌላ አይነት civilization የለም። Insofar as we know፣ እስካሁን በደረሰን እውቀት መሰረት በምድር ላይ በተለያየ አቅጣጫ በመጡት ኸበሮች ሙተዋትር የሆኑትን አጥንቶ ነው እዚህ ላይ የደረሰው። Obviously ከሰው ውጪ የሆነ civilization የለም። እንግዲህ አንዳንድ conspiracy theory ዎች አሉ። እዚህም እዛም እንደዚህ አይነት የሆነ የሚባል alien civilization አለ ምናምን ማርስ ላይ ምናምን ወይም የእጁጅ ወማእጁጆች ምናምን እዛ የሆነ ስልጣኔ ያላቸው የሚል ሰው ይኖር ይሆን? We don't know. I mean ይሄ እንትን ነው የሚሆነው አይደለም፣ ወህም ነው የሚሆነው። እነዚህን ይጠቅሳል። ከቁርአናዊ እና ከሐዲስ ደግሞ ላይ ተመርኩዞ ስልጣኔን የሚያይበት መነጽር አለ። ይሄ የሚገርም ነው። በራሱ ትልቅ ባህር ነው። እዛ ውስጥ I think አልገባም። ስለ ኺላፋ ያነሳል። ስለ ኺላፋ I think ብዙዎቻችሁ በስልጠናም በ training ም በሆነ መጽሐፍቶችም አግኝታችኋል። ኺላፋ አላሁ ጀለ ወዐላ ምድር ላይ ሰዎችን ኺላፋ አደረገ ማለት ስልጣኔን establish አደረገ ማለት ነው። ኺላፋ أمر بالمعروف ونهي عن المنكر የኺላፋ ኮምፓስ ነው። So أمر بالمعروف ونهي عن المنكر necessarily ስርዓቶችን መገንባት ያስገድዳል። እዚህ ላይ እነ ሴዛይ ካራኮች፣ አላህ ይርሐመው፣ መቃሙንም አላህ ከፍ አድርገው፣ one of the most brilliant thinkers፣ የ revivalist school ውስጥ ከነበሩት አንዱ ሙፈኪር ነው። እጅግ በጣም ከሚወዳቸው thinker ኦች መካከል መጽሐፉ ላይ ሁሌ ከማይጠፉት፣ okay፣ ድሪሊሽ የሚባል ነገር ታውቃላችሁ? ድሪሊሽ ኤርቱግሩል ምናምን ፊልም ምናምን። ያው ድሪሊሽ የሚባለው ቃል ቱርክ ውስጥ በጣም በጣም እንዲታወቅ ያደረገው ሴዛይ ካራኮች ነው። ሴዛይ ካራኮች ፖለቲካ ፓርቲ ነበረው፣ ግን ፖለቲካ ውስጥ አይቶ ፖለቲካ ውስጥ በኢኽላስ የእስልምናን ዓላማ ማራመድ አይቻልም በሚል ፖለቲካውን ትቶ የ publishing house ነበረው፣ printing press፣ እና የ printing press ኡ ስም ድሪሊሽ ይባል ነበረ። ድሪሊሽ ማለት ዓላማው الحضارة الإسلامية ን revive ማድረግ። ድሪሊሽ የሚለው ቃል በቱርከኛ ኢሕያእ ማለት ነው፣ ቃል በቃል ትርጉሙ። Renew ማድረግ ላይ ይሰራ ነበር። እና አቡል አዕላ አልመውዱዲን፣ እንደ መሐመድ አልኢቅባል፣ እንደነ ሐሰን አልበና፣ እንደነ ሰይድ ቁጥብን ደጋግሞ recycle ያደርጋል መጽሐፍቶቹ ላይ። በጣም ብዙ መጽሐፍ ነው የጻፈው። በአብደላህ ጉል በኩል የቀድሞ የኤርዶጋን ምክትል ፕሬዚደንት በነበረበት ወቅት ለሽልማት ተጠርቶ ፈቃደኛ ሳይሆን ቀርቷል። ማለት እነዚህ አሰሩን ምሰራው ለእናንተ ብዬ አይደለም፣ ምሰራው ለህሊናዬ ብዬ ነው። አላሁ ጀለ ወዐላ ይሄንን ስራዬን ከሳሊሕ አዕማል እንዲቆጥርልኝ ፈልጌ ነው የምሰራው በሚል ብዙ እንትኖችን negate አድርጓል። እና interestingly ከመሞቱ አንድ ዓመት በፊት ቀደም ብሎ በአካል አግኝቼዋለሁኝ። አንድ ኢትዮጵያዊ የሆነ ሰው በ Islamic thought ዙሪያ ጥናታዊ ጽሁፍ እየጻፈ ነው። በአካል ሊያገኝህ ይፈልጋል ተብሎ በ15 ቀን ቀጠሮ ነው የሄድኩት። ማንም ሰው እሱን በቀላሉ ማግኘት አይችልም። በጣም የሚፈራ፣ በጣም የሚከበር ሰው ነው። መጃሊሳው ላይ፣ okay፣ መጅሊሱ ቱርክ ውስጥ አሉ የሚባሉ ፕሮፌሰሮች ሁሉ አብሮት ይቀመጣሉ እና እጅግ በጣም ነው የሚያከብሩት። የነበረውን ሲልሲላ አስታውሳለሁኝ። እሱን ለማግኘት በሱ ሀሳብ ዙሪያ አንዱ ብዙ ወደ 10 የሚሆኑ ሰዎችን ነው ያጠናሁትና ቱርክ ውስጥ Islamist የሚባሉት ወይም ኢስላምጂ ይሏቸዋል። ለእስልምና ይሄ ቀልባቸው ትንሽ open የሆነ፣ ለዲኑን ኺድማ ማድረግ የሚፈልጉት ውስጥ መካከል ስለነበረ እንግዲህ ኢትዮጵያ የሆነ ሰው ሊያገኝ ይፈልጋል በጣም ደስ እንዳለው ሰምቻለሁ። የሚታወቅ አንድ ሰው ነበረ። እዛ ላይ ጥናት እየሰራሁ መሆኑን ነገርኩት። እሱ ለሚታወቅ ፖለቲከኛ ቱርክ ውስጥ idea ውን share አድርጎ በስልክ፣ ማንም ሰው እሱን ደውሎ ማግኘት አይችልም። I mean extraordinary፣ አይገባኝም። እንግዲህ አንዱ እኔ እንደማየው challenge ነው፣ በቱርክ elite structure ውስጥ አንድ አለ ብዬ የማስበው ክፍተት ነው። Essentially በአንድ በኩል ጥሩ ነው፣ በጣም distance አለ። ያለው ክብር ሌላ ዓለም ላይ የሌለ ነው። I mean ዓሊም ወይም ሙፈኪር ያለው ቦታ ቱርክ ውስጥ magnificent ነው። በአካል አግኝቶ እነሱ ማናገር አትችሉም። ቱርኮችም ቢሆን አይችሉም። So I had the chance እና ወደ ሶስት አራት መፈተሽ ምናምን አልፌ ምናምን ነው በአካል ሄጄ ያገኘሁት። እና he was እምባ ተናንቆት ነው ሲያናግረኝ የነበረው። ቢላል ሐበሽ ያላቸው ቱርኮች ስሜትና value unparalleled ነው። ኢትዮጵያ ውስጥ ማንም የለውም። በእርግጠኝነት ነው የምናገረው። I mean የሆነ እንደ አንድ የታሪክ አካል ተነቦ ነው የሚታለፈው እንጂ legacy ህይወቱን በተጨባጭ ለእስልምና የሰጠ ሰው ተራ የሆነው ኢስላምጂ የሆነ ቱርክ ያለው ስሜት የሚገርም ነው። I mean እንግዲህ እንደዛ አይነት magnanimous የሆነ አቅምና ክብር ያለው ሰው ይቅርና እና I had the chance and I had discuss with him and ወደ 12 ደርዘን በአንድ ካርቶን መጽሐፍ ነው፣ I mean መጽሐፍቶች ነው ይዤ የሄድኩት። ከዛ በኋላ መግዛት ሳይጠበቅብኝ ማለት ነውና already የጀመርኩት ትንታኔ ነበር፣ እዛ ላይ አካትቻቸዋለሁ። ወደ 40 ምናምን 30 አካባቢ የሚሆኑ መጽሐፍቶችን የሱን analyze ነው ያደረግኩት፣ የእሱ አስተሳሰብ ምንድን ነው ብዬ። እና እሱ ምን ይላል? ስለ ስልጣኔ በሁለት ከፍሎ ያየዋል። እንግዲህ ወደዚህ አገናኘዋለሁ። ስልጣኔ ከኺላፋ ጋር፣ የኢብን ኸልዱን የኺላፋ notion ላቆራኝ ብዬ ነው እሱን የማነሳው። ስልጣኔ በሁለት መነጽር ይታያል ይላል። አንደኛው الحضارة الإنساني የሚለው አለ። አላህ ጀለ ዑላ ምድርን ሲፈጥር የምድር ህይወት civilization ነው by itself። እና እዚህ civilization ውስጥ ግን የተለያዩ cultural group ኦች አሉ፣ የባህል group ኦች አሉ። አንደኛው ፍርቀት ናጂያ ነው። ሁሉም የሁዳውም በሉት የክርስትና እምነት ተከታዩም በሉት የእስልምና ማን ነው እንግዲህ broader እስልምና እንግዲህ ከረሱል ሰለም መምጣት በኋላ ያለውን ማለት አይደለም፣ ጠቅላላ የሆነውን የ Islamic framework ራስን ለአላህ አዋሚሮች ተስሊም ማድረግ በሚለው context ውስጥ ካያችሁት ያ ስልጣኔ አለ። ያ ስልጣኔ ውስጥ effective የሆነ ወደ አላህ ባስቀመጠው ሐዲድ ላይ የሆነ ስልጣኔ አለ። ያ Islamic civilization ይለዋል። ሌሎች ደግሞ ስልጣኔዎች አሉ፣ ግን መንገድ የሳቱ፣ ልክ ይሄ ሱረት አልፋቲሃ ላይ እንዳለው ማለት ነው። ስልጣኔ ምድር ላይ ይገነባል። ምክንያቱም የምድር ላይ ህግ النواميس الكوني ለሁሉም የተሰጠ ነው። ሰው ከሰራ፣ እንትን ካደረገ ሀብታም ይሆናል፣ ባለስልጣን ይሆናል፣ እውቀትን ያገኛል። እና ለገሌ በኢማኑ በምናምኑ የተሻለ ስለሆነ የተሻለ ነገር ላይሰጠው ይችላል የዱንያዊ ህይወት ላይ። እና even ከዚህ ጋር ተያይዞ መሐመድ ሽኩር ቅድም ሀሳብ ሳነሳለት ነበርና ሙእተመር አልኸምሳ ላይ አንድ ታዋቂው አሸሂድ ከሰሜን አፍሪካ፣ I think you know him very well፣ አምስተኛው እንትን ላይ ያነሳል። لا تصادموا نواميس الكون فإنها غلابة ولكن غالبوها واستخدموها وهولوا تيارها واستعينوا ببعضها على بعض ይላል። ሐሰን አልበና ነው ይሄን ቃል የሚናገረው። ይሄን ቃል المستقبل لهذا الدين ላይ አለ። ይሄ ቃል ጣሃ አብዱራህማን الحق الإسلام في اختلاف الفكري የሚል ኪታባቸው ላይ ይሄ ሀሳብ አለ። አላሁ ጀለ ዑላ ምድርን ሲያስቀምጥ ህግ አለ። فطرة الله التي فطر الناس عليها፣ ህግና ስርዓት አለው። ያንን ህግና ስርዓት ያወቀ አይጋጭም። ምን አለ? ولكن غالبوها፣ ማሸነፍ እዚህ ጋር የተጠቀሰበት መቃሲዱ ምንድን ነው? የተፈጥሮን ህግ የምናሸንፈው ራሳችንን synchronize በማድረግ ነው። ተያሩን አቅጣጫውን flow ውን አይተህ ከሱ እኩል flow፣ ክረምት ሲሆን ዝናብ ይዘንባል። ዝናብ የሚዘንብ ከሆነ መስራት ያለብህን ነገር ማወቅ አለብህ። በጋ ከሆነ ምን ማድረግ እንዳለብህ ማወቅ አለብህ። ይመሻል፣ ይነጋል። ምድር ውስጥ ሀብት አለ፣ resource አለ። እንዴት ምን አይነት ቴክኒክ ተጠቅመህ ያን ነገር ማውጣትና መጠቀም እንዳለብህ ያንተ ኃላፊነት። ስለዚህ ከዚህ notion ጋር ተያይዞ የኺላፋ notion ይሄ ነው ትርጉሙ። በነገራችን ኢብን ኸልዱን ይሄን በደንብ እዚህ ላይ ተነትነዋል። የሚገርም አንድ የኢብን ኸልዱን አንዳንድ አሪፍ ነገሮችን፣ I think ጠቃሚ የሆኑ ነገሮችን share ላድርጋችሁና ጨርሳለሁ። በስልጣኔዎች መካከል ወይም በ state ኦች መካከል ወይም በአንድ ስርዓተ መንግስት ውስጥ ብዙ ጊዜ የሆኑ ሰዎች፣ ለምሳሌ ኡመዊ ስርዓት ነበር፣ ከ then you have አባስያ፣ ከዛ በኋላ ደግሞ ፋጢሚያ፣ ሙጋሎች በየቦታው ተነስተዋል። እና ኢብን ኸልዱን አንድ ነገር አስተዋለ። ቅድም መግቢያ ላይ ምን ብዬ ነበረ? የኢብን ኸልዱን ዓላማ ሙቀዲማ ውስጥ ምን ነበረ? ነዘር ማግኘት ነው። የነገሮችን እንዴት እንደሚሆኑ ማወቅ፣ predict ማድረግ። እና ምን አለ? فإن المغلوب ይላል፣ ተሸናፊዎች በስርዓተ መንግስት context ውስጥ ማለት ነው፣ ሁልጊዜ أبدا بالاعتقاد بالغالب ይላል። የተሸነፉ የሆኑ ሰዎች ሁልጊዜ ማሸነፍን ሲያስቡ፣ መልሰው ስልጣን መውጣት ላይ ሲያስቡ መከተል የሚፈልጉት መንገድ የአሸናፊያቸውን መንገድ ነው ይላል። ይሄ quite interesting observation ነው። በየቦታው ካያችሁ የተሸነፈ ሰው በስልጣንም ይሁን even በሰዎች መካከል በሚኖር ሙናዘራ ውስጥ ሊሆን ይችላል፣ ለማሸነፍ የምንሄድበት መንገድ እንደውም እሱ እንደሚያስቀምጠው ከዛም ያልፋል። ሌላ መንግስቶች፣ dynasty ዎች፣ ስርዓቶች እድሜ ያላቸው ይላል ኢብን ኸልዱን። إن الدولة لها أعمار الطبيعية كالأشخاص። ልክ የስርዓተ መንግስቶች እድሜ ልክ እንደ ሰው ልጅ እድሜ ነው። ይህም 120 ይላል፣ 120 ዓመት ነው አንድ ስርዓተ መንግስት የሚቆየው የሚል ሀሳብ አለው። እያንዳንዱ أجيال፣ እያንዳንዱ generation በአማካይ 40 ዓመት ቢቆይ ነው ይላል። ለዚህ ቁርአናዊ የሆነ መሰረትን ያስቀምጣል። ስለዚህ አንድ ደውላ በ40 ዓመታት ውስጥ የመጀመሪያው stage ኡ፣ ይሄ የመጀመሪያው 40 ዓመት የበደዊ stage ኡ ነው ይላል። በደዊ ማለት በቃ ሁሉም ነገር ኸይር፣ ሸጃዓ ያለበት፣ ጥንካሬ ያለበት፣ طموح ያለበት፣ ፍላጎት ያለበት፣ አቅም resource ያለበት stage ነው። ስለዚህ ይሄ dynasty ው ወይም civilization ብላችሁ ውሰዱት የማደግ እድል አለው። ምክንያቱም ሁሉም energy አለ፣ ፍላጎት አለ፣ አቅሙ አለ፣ ዓሰብያው አለ። ዓሰብያው ላይ ደግሞ ተዓውን አለ። እስልምና ላዩ ላይ ያደረገው ወይም sharpen ያደረገው ነገር አለ። ስለዚህ ይሄኛው stage የ civilizational vitality በጣም powerful ነው። ሁለተኛው ላይ ኢብን ኸልዱን ምን ይላል? ሀላቸው መቀየር ይጀምራል ይላል። ተረፍ luxury የሚባል ነገር ይመጣል። በነገራችን ላይ በ civilization studies ውስጥ፣ በስልጣኔ ጥናት ውስጥ ተረፍ luxury ካንሰር ነው ለስልጣኔ። ማለት የመጀመሪያው stage ላይ ስልጣኔን ያጎለብታል፣ ግን በሌላ በኩሉ ንቅዘትን ያመጣል። ምክንያቱም ሰዎች cause ያጣሉ። በአስተሳሰብ ዘርፍ ውስጥ ሊሆን ይችላል፣ በኢኮኖሚ ዘርፍ ውስጥ ሊሆን ይችላል። ሰው ለእድገት እንዲነሳ፣ እንዲያድግ፣ እንዲለወጥ የሚያደርገው ችግር ነው። ተሐድያት እያነሱ ሲመጡ ሰዎች cause ያጣሉ። ስለዚህ ምን ይሆናሉ? ተረፍ ላይ፣ ስሜታቸው ላይ obsessed ይሆናሉ። Okay፣ even ኢብን ኸልዱን መስዑዲን ጠቅሶ በአባስያ ዘመን፣ በኡመዊ ዘመን ውስጥ የነበሩ አንዳንድ ንጉሰ ነገስቶች እንዴት በእስልምና ድንበር እንዳለፉ ይጠቅሳል። فكان همه بطنه وفرجه ይላል። Okay፣ ፍላጎቱ ከአንገቱ በታች ይሆናል። ይሄ ተረፍ ሲሆን፣ ከሀብት ስልጣናም ሲመቻች licentious መሆን፣ ስሜትን ወደ ማምለክ ይመጣሉ። ይሄ ትግል ማድረግ፣ ነገሮችን መለወጥ፣ ጠላትን ማሸነፍ፣ ስርዓትን መገንባት የሚባለው ነገር ሐሞታቸው ይፈሳል ይላል። እና ሌላ فكان ስለ አንደኛው ኢብን መስዑድን፣ ማን ነው፣ መስዑዲን ጠቅሶ ሲያነሳ ምን ይላል? فكان أعور بين عميان ይላል። ይሄ expression powerful ነው። በሁለት እውሮች መካከል ያለ እውር ሆነ ይላል። አንደኛውን ሲጠቅስ ነው እንግዲህ፣ very powerful። فكانت همتهم قصد الشهوات። ከዛ ምን አለ አላሁ ጀለ ወላ? ያው አባስያው fail አድርጓል፣ ኡመያም ተቀይሯል። ይህ በነገራችን ላይ Ottoman Empire ም ውስጥ ነበር። ሁሉም empire ኦች ውስጥ የሆነው ትውልድ luxury ያበላሸው ነበረ። በመጠጥ በሴቶች ጉዳይ ድንበር ያለፉ ነበሩ። በዛው ልክ ደግሞ ሳሊሆች እንደነበሩ ሁሉ ማለት ነው። እና فسلبهم العزة፣ ክብርን አላሁ ጀለ ዑላ ወሰደባቸው አለ። ባዷቸውን አስቀራቸው። Okay፣ وألبسهم ذلة ونفى عنهم النعمة። ክብር ያው ይሄ የዑመር ኢብኑ ኸጣብ ንግግር አለ አይደለም? እዚህ ጋር ተያይዞ የሚነሳ አላሁ ጀለ ዑላን በሱ መንገድ ላይ የሆኑ ሰዎች ከሱ ውጭ ዒዛን የምንፈልግ ከሆነ أعزنا الله አይደለም ይገጥማቸዋል ብሎ ኢብን ኸልዱን የመጀመሪያው ትውልድ ላይ ጥሩ ነው፣ ሁሉም ነገር አሪፍ ነው። ልክ እንግዲህ የመጀመሪያው ትውልድ ላይ ሰሃቦች ወይም ታቢዖች ሰለፎች አካባቢ ወይም ደግሞ በ empire ኦች ውስጥ የመጀመሪያዎቹ ሃሩን ረሺድ was one of the most pious, brilliant የነበረ ነው። በየመሃሉ ደግሞ ይሄድ ይሄድና ሲበላሽ ደግሞ ጠንካራ ሰዎች ይመጣሉ። ልክ እንደ ዑመር ብን ዓብዱልዓዚዝ አይነት ሰዎች ማለት ነው። እና ኢብን ኸልዱን እዚህ ጋር አንድ የሚገርም ሌላ እንትን አለው፣ ነዘር አለው። እና ይሄ ነዘር ደግሞ ነዘር አይደለም፣ in fact reality ነው። እና nobody has ever በዛ ልክ አስቦበት አያውቅም። ምን ይላል? الأيام الصعبة تصنع الرجال الأقوياء።
والرجال الأقوياء يصنع الأيام ምን አይነት أيام؟ الرخاء، والأيام الرخاء يصنع الرجال الضعفاء، والرجال الضعفاء يصنع الرجال الضعفاء አለ። It's one of the most axiomatic ንግግር ነው። መጥፎ ወቅቶች፣ አደጋዎች፣ ችግሮች ጠንካራ ሰዎችን ይፈጥራሉ። ጠንካራ ሰዎች ደግሞ ጥሩ ስርዓትን ይፈጥራሉ። ጥሩ ስርዓት ደግሞ ሰነፍ፣ መቅኔ የጎደለ፣ ሐሜታቸው የፈሰሰው ግለሰቦችን ይፈጥራል። መጥፎ ሰዎች ደግሞ መጥፎ ስርዓትን ይፈጥራሉ። መጥፎ ስርዓት ደግሞ ምን ያመጣል? الرجال الأقوياء እያለ ይሄዳልና በጣም powerful የሆነ ዒበር ነው። ለዚህ ነው ኢብን ኸልዱን ትልቅ asset የሚሆንበት። ቅድም የጠቀስኩት አለ። ይሄ text classical የሆነበት ምክንያት እንደዚህ አይነት የሆኑ ሒክማዎችን ስለያዘ ነው። ይህ ሕክማ ደግሞ የታሪክ አልባጢኑን በማጥናት ነው፣ ነዘሩን በማየት ነው። እዛ ላይ ብዙ ከማስተንተን ከማወቅ የመነጨ ነው ይላል። እንግዲህ ሶስተኛ ቀጥሎ ያሉት stage ኦችም ላይ እንዲሁ እየተዳከመ ይሄዳል የሚል ነው። እንግዲህ ብዙ point ኦች አሉ፣ እዚህ ላይ ልቋጭ። وصلى الله على نبينا محمد وعلى آله وصحبه وسلم።
አላሚን ሁሴን እባላለሁኝ። ከ9 ወር በፊት አካባቢ ነው ወደ አዲስ አበባ የመጣሁት። ክፍለ ሀገር ነበርኩ የሚኖረው እና ገጣሚ ነኝ። ብዙ ግጥሞች አሉኝ። እነዛን ግጥሞችን ግን እኔ ጋር ብቻ ማስቀመጥ አልፈልግም እና ምናልባት አላህ ከፈቀደ በመጽሐፍ መልክ ለማውጣት እቅድ አቅጃለሁኝ። So እነዛ ግጥሞች ሰው ዘንድ በሰፊው ተደራሽነት እንዲሆኑ፣ ሰው ዘንድም ተቀባይነትም እንዲኖራቸው፣ ስህበትም እንዲኖራቸው በመጽሐፍ ደረጃ ማሳተሙ ምን ምን መስፈርቶችን ማሟላት አለብኝ? ምን ምን ነገሮችን መተግበር አለብኝ? So ያንን መጽሐፍ ለማሳተም ነው። ሁለተኛ ጥያቄ ደግሞ አንድ ሰው መጽሐፍን ሲያነብ ማለት በ shift ከፋፍሎ ከፋፍሎ ወደ ለምሳሌ ሁለትም ሶስትም መጽሐፍ ሊሆን ይችላል። እነዛ መጽሐፎችን ቢያነብ clash ያደርግበታል ወይ? ወይስ ደግሞ አንድም መጽሐፍ ላይ ብቻ focus አድርጎ ያን ከጨረሰ በኋላ ወደ ሌላ መጽሐፍ መሄድ አለበት ወይ የሚል ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላሁ ኸይር።
ኸይር፣ ቢስሚላህ ራህማን ራሂም። በቅድሚያ ያው ዶክተርን ከልብ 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 ማመስገን እፈልጋለሁኝ። መጽሐፉ ላይ ካሉ ሀሳቦች እኩል ወይም ባልተናነሰ መልኩ ንባብና ንባብ ጋር ተያይዞ የተነሱት ሀሳቦች በጣም ለእኛ ጠቃሚዎች ነበሩ ብዬ አስባለሁኝና ከልብ ማመስገን እፈልጋለሁኝ። የኔ ጥያቄ ምናልባት በእግረ መንገድ ተደጋግሞ ሲነሱ የነበሩ ግለሰቦች አሉ። የዘመናችን ታላቅ ፈይለሱፍ ዶክተር ጣሃ ዓብዱራህማን አንድ ሀሳብ አንስተው በጣም እያጀበኝ ነበርና ወንድሞችም ጋር share አድርጌያቸው በተወሰነ መልኩ discuss እናደርግበት ነበርና እዚህ ላይ የዶክተርን ሀሳብ ብሰማ በጣም ደስ ይለኛል። ስለ ኢማም አልገዛሊ እና ኢማም ኢብን ተይሚየት አልሐራኒ ረሕመቱላሂ ዐለይሂም እንትን compare እያደረጉ በተለይ ከአርስቶትል logic አንጻር እያነሱ የሚያነሱት ነገር አለ። Of course ያው ዶክተር ጣሃ እንትን ከአሽዓሪ background ኣቸው or ምናምን ወደ ገዛሊ እንትን ያደርጋሉ ተብሎ ይታሰባል። እሳቸውም እንደውም በተወሰነ መልኩ እሱን ሲያርሙ ነበር እዚህ ፕሮግራም ላይ። እና ግን እንትና ገዛሊ በተለይ ቅድም የተነሳው I think መቃሲዱል ፈልሰፋ ላይ የሰሩት ስራ የአርስቶትልን logic እንደ ሙሰለማት ወስደውታል። ወይም ደግሞ ማይነካ ይሄ ምንድነው ሱነኒል ከውን አይነት በሚመስል መልኩ ወስደውት እነዛን ከዛ አንጻር እንደው እነ ኢብኑ ሩሽድን እነ ኢብን ሲናን misquote ራሱ አድርገውታል፣ አርስቶትልን አልተረዱትም በሚል አይነት በሚመስል tone ወይም የተለያዩ reason ኦችን እየሰጡ እንትን አድርገውታል ብለው ያነሳሉ ገዛሊ። ከዛ ደግሞ አያዎችን ቁርአኖችን በዛ አርስቶትል logic ውስጥ እንትን ለማድረግ ምናምን ምንድን ነው bend አድርገው ወይም mold አድርገው ለማስገባት ይሞክራሉ። ስህተት ነው፣ ኢማም እዚህ ላይ ሰዋቡ የኢብኑ ተይሚየት አልሐራኒ ነው ብለው ያነሱት ሀሳብ ነበርና እዚህ ላይ ምን ትላለህ?
የእኔ ጥያቄ መጀመሪያ book ኡን revise ማድረግ ከመጀመር በፊት ያነሳቸው point ኦች ላይ ነው።
ማለት እኔ መጀመሪያ ብዙ መጽሐፍ ሳላነብ በፊት፣ ብዙ perspective ኦችን ከማየቴ በፊት እንዴት ነው critical መሆን የምችለው የሚለው የመጀመሪያው ነው። ሁለተኛው ደግሞ ስለ ፍሮይድ ነው ማንሳት የምፈልገው። ማለት እኔ ሳይኮሎጂ ተማሪ ነኝ። ፍሮይድን የትም ብሄድ አላጣውም። ግን እኔ የፍሮይድን ሀሳብ የማገኘው የእሱ concept ኦች አሉ፣ psychological የሆኑ concept ኦች አሉት፣ id ego ምናምን፣ እነሱን ነው እንጂ እነዚህ ስለ እሱ ስለ God ያለውን perspective አይደለም። ነገር ግን የእሱ ይሄኛው perspective እኔ በማነበው መጽሐፍ ውስጥ implicitly ወይ explicitly ባይገለጽ ራሱ implicitly ካለ እኔን affect አያደርገኝም ወይ? Affect የሚያደርገኝ ከሆነ ደግሞ እንዴት ነው ይሄን ነገር መከላከል የምችለው?
እናመሰግናለን ታዳሚያን። Almost ወደ ሶስት አንኳር የሆኑ ጥያቄዎች ተነስተዋል። እነዛ ጥያቄዎች ጋር በተያያዘ almost የመጀመሪያውና መጨረሻ ላይ የተነሱት ጥያቄዎች በተወሰነ መልኩም ያያይዛቸው ነገር ያለ ይመስለኛል። በተወሰነ መልኩ reframe ለማድረግ ያክል ጥያቄውን የአንድን መጽሐፍ ወይንም scholar ስራ ለመረዳት ቅድመ ዝግጅት ወይንም ደግሞ ቅድሚያ የሚፈልጉ የሆኑ sub-base የሆኑ ነገሮች ይኖራሉ የሚል መኖር አለበት የሚለውን ሀሳብ ተንተርሶ የተነሱ ጥያቄዎች ናቸው። I think ያንን በማብራራትና እንዴትስ ወደዛ መዳረስ ይቻላል? ለምሳሌ የአንድን scholar ወይንም የአንድን ሙፈኪር ስራ በምናነብበት በምናስተነትንበት ወቅት ልክ ነው ልክ አይደለም የምንልበት የሆነ foundational base ይፈልጋል። ያንን foundational base አለን የለን የሚለውን ከምንድን ነው ተነስተን የምናውቀው? አንድ ሁለተኛ ነገር ደግሞ ያንን ነገር ማምጣትስ የሚቻለው በምን መልኩ ነው የሚል አይነት ጥያቄ ነው። ሌላው ሁለተኛ ጠያቂያችን ያነሳው ሀሳብ ደግሞ ምንድን ነው? በተለያዩ ሙፈኪሮች ወይንም የሀሳብ ባለቤቶች መካከል የሚነሱ የአንዱ የአንዱን ይተቸዋል። ከዛ በኋላ ሌላኛው ደግሞ የሌላኛውን ሀሳብ አንስቶ ድጋሚ ተችቶ ወይንም ደግሞ ተመጋጋቢና በከፊል ትችት ደግሞ የሚነሳባቸው ሀሳቦች አሉ። ከግለሰቦቹ ጋር ተያይዞም አንተ ካነሳው ሀሳብ ላይ ተንተርሶ የተጠየቀ ጥያቄ ነው። ያንን በተወሰነ መልኩ address ብታደርገው። ሌላው እኔ አንድ መጨመር የምፈልገው የመጨረሻ ጥያቄ የሚሆነው ምንድን ነው፣ normally አሰብያ ብለን የምናስበውን ነገር እኔ ስረዳው የማህበረሰብ ትስስር ስሪት በሚለው ወሰድኩትና ያንን ስሪት የሚሰራው ምናልባት ቅድም እንደተባለው cultural ወይንም ደግሞ የጎሳ ወይንም መሰል ነገሮች፣ ሃይማኖት፣ belief እና የተለያዩ ነገሮች ሊሆኑ ይችላሉ። ወይም ደግሞ አሁን በተወሰነ መልኩ globalization ም ሌላም እየተባለ ስም እየወጣለት ባለ የጋራ ስምምነት ውስጥ reframe እናድርገውና አሁን እኛ ባለንበት የሙስሊም ማህበረሰብ ውስጥ እንዲህ አይነት ስሪት ማምጣት ይቻላል ወይንም በኢትዮጵያ context specifically በተለይ እንደዛ አይነት ስሪት አለ ወይ? ወይ ደግሞ አሁን already የአሰብያ የሚለውን እሳቤ ያ ስለዚህ እነዚህን ሶስት ጥያቄዎች address እንድታደርግ።
So ባጭሩ መጽሐፉ ጥሩ ነው። I think you'll have to consult። በዚህ የኔ ግጥም የሚጽፍ ሰው የማንኛውም art የሚባል ስራ በጠቅላላው local circumstance ን ታሳቢ ማድረግ አለበት። At least የሸሪዓን መቃሲዶች ታሳቢ ማድረግ አለበት ብዬ አስባለሁ። እስልምና ምድር ላይ ሊያሳካ የሚፈልጋቸው ግቦች አሉ። ስለዚህ ዝርዝር እውቀት ያለ ሰው የሚጽፍ ከሆነ ይጠነቀቃል። እውቀቱ ከሌለህ ግን at least መቃሲዶችን የምታውቃቸው ከሆነ ይሄ ጽሁፍ መጻፉ ምን ፋይዳ አለው? ምን ጥቅም ያመጣል? ምን purpose ላይ ይውላል? ሰዎች በምን መልክ ሊረዱት ይችላሉ? በአንተ አቅም ልክ ማሰብ የምትችለውን ያህል ርቀት ሄደህ አስበህ መሞከር ነው። ከዛ የሰዎችን ምክር መጠየቅ ነው። ይሄ በጣም ወሳኝ ነው። በአሁኑ ጊዜ ትልቁ challenge የሆነው ሰዎች ምክር አይጠይቁም፣ ማወቅ አይፈልጉም፣ ይፈራሉ። ወይም የሌላ ሰው የክብር ጉዳይ አድርጎ የሚያነሱ ሰዎች አሉ። ይሄ meaningless ነው። ሰው የሚማረው ከሰው ነው። ስለዚህ እኔ ግጥም ምናምን expert አይደለሁም፣ ግን አንዱ ሀሳብ አካፍል አሻግር ካልከኝ that's what I think፣ እንደዛ ነው የማስበው። ሌላው ስለ መጽሐፍ ማንበብ እንዴት ነው ምናምን፣ ይሄ ማንበብ በጣም መጽሐፍ ማንበብ ዓላማው ምንድን ነው? ለምን ነው መጽሐፍ የምናነበው? መጽሐፍ የምናነበው እውቀት አንድ acquire ለማድረግ ለማግኘት ነው። ሁለት ደግሞ እውቀትን ተጥዊር ለማድረግ ነው፣ build ለማድረግ ነው።
ሁለቱም ሲጨመቁ ግባቸው ደግሞ የዱንያውን ህይወት ማስተካከል ነው፣ የአኺራን መጨረሻ ደግሞ ማስተካከል ነው። ግባቸው ይሄ ነው የሚሆነው። ስለዚህ የምናነበው መጽሐፍ for one thing ስለ ነገራቶች የሚሰጠን ነገር አለ ወይ? የመጀመሪያው ግብ እንግዲህ ማግኘት ነው፣ acquire ማድረግ ነው አይደለ? So እውቀትን acquire ከማድረግ አኳያ እነዚህ በተለያዩ ሰፎች የሚጻፉ መጽሐፍቶች ጥሩ ግብአት አይሆኑም። Acquire ለማድረግ ወይም ለሁሉም ነገር አሳስ አለው፣ ለሁሉም ነገር ሩክን አለው። እውቀትም ሩክን አሳስ አለው። So የእውቀት ሩክንና አሳሱ ዒልም ተውሒድ ነው። አላሁ ጀለ ወዓላን እንዴት ታውቃለህ፣ እንዴት ትረዳለህ የሚለው ነው። Foundational እውቀት ዑለማዎች በተለያየ ዘርፍ ውስጥ ያሉ በዚህ በአህል ሐዲስ ወልዓሰር ላይ እንግዲህ የተለመደው ኪታብ አለ፣ ኪታብ ተውሒድ አለ ወይ ኢርሻድ ታነባለህ። በዚህ በኩል ደግሞ quote unquote mainstream ራሴን ጨምሮ እንግዲህ ኢትዮጵያ ውስጥ ካና ሌሎችም ዓለማችን ላይ leading ከሆኑት አንዱ የዓቂዳ አሻዒራና የማቱሪድያ ዘርፍ ውስጥ የተጻፉ ብዙ ኪታቦች አሉ። አቡ ጃዕፈር አጠሓዊ it's my እንትን ያደረግኩበት ነው። በዛ ዘርፍ ውስጥ አላህን የምናይበት መነጽር፣ የህይወትን purpose የምንረዳበት መነጽር የሚያስተካክሉት እነሱ ናቸው። ጥሩ ነገር ማለት ምን ማለት ነው? መጥፎ ነገር ምንድን ነው? አቅልህ ነው የሚወስነው። አንድ ነገር እንግዲህ አንድ የሚያሳስተው ይሄ ነው። አንድ ሰው ተነስቶ የሆነ ነገር አንብቦ ጥሩና መጥፎን ነገር አእምሮ ስላለኝ በአእምሮ መለየት እችላለሁ የሚል ከሆነ እንደ ሰው ችግር የለውም። እንደ ፊክርም school አለ። ሙዕተዚላዎች ኡሱል አልኸምሳ ከሚሉት አንዱ أمر بالمعروف ونهي عن المنكر አተር አያስፈልገውም፣ ቁርአን ሐዲስ አያስፈልገውም። ሰው አእምሮ ካለው ነገሮችን መለየት ይችላል ይለሃል። ግን አደገኛ ነው። የሰው ልጅ የራሱን አእምሮ ተጠቅሞ ሰው ይገላል፣ ሰው ያርዳል፣ ልጆቹን ይደፍራል። አይደለም አይደለም እንዴ? ሰው I mean አውሮፓና አሜሪካ ውስጥ ከ12 ቤተሰብ ውስጥ አራቱ incest experience አለው ይባላል። You know incest? Yeah, I mean ስለዚህ የነገሮችን ግብ በውጤት ለማወቅና ለመጠንቀቅ የመጀመሪያው ነገር አቂዳ ላይ ሰው በደንብ መማር አለበት። እንግዲህ መንሃጆች ብዙ ናቸው። እንዳለንበት አካባቢ እንደ ቤተሰቦቻችን ከምንቀራባቸው ኡስታዞች የምንወስዳቸው ነቅል የምናደርጋቸው መንገዶች አሉ። ቅድም እንዳልኩት አንዱ ይህንን ይወስዳል። አቡ ሐሚድ አልገዛሊ ለምሳሌ ሁለተኛው ሙጀለድ ላይ አልሐያ ዑሉሙዲን ዓቂዳን አስመልክቶ የሚገርም ትንታኔ አለ። ቀዋኢድ አልዐቃኢድ ፊ ተውሒድ ለብቻው የቻለ እንትን አለ። እሱን አንድ ሰው engage ሊያደርግ ይችላል። በሌሎቹም ዘርፎች ውስጥ የዓቂዳ ኪታቦች አሉ። በተለያየ መዛሂቦች ወይም መንሃጆች established የሆኑ ሰው እውቀቱ መጀመሪያ ያለበት አላህን በደንብ ከማወቅ፣ አላህ ከኛ ከምን እንደሚፈልግ ከመገንዘብ ይነሳሉ። አሳስ ሩክኑ እዛ ላይ ነው። ሌላ እውቀት ኢንሻ የሚደረገው እዛ ላይ ነው። ነገሮች የሆነ ሰው የሆነ ሀሳብ ይዞ ቢመጣ ስለ ሰው ልጅ free will አሁን nowadays በጣም የሚሸቀጥ የሆነ የ self development መጽሐፍቶች አሉ አይደለም? ዓለም በእጅህ ነች፣ እዛ ትገባለህ፣ እዚህ ትቀይራለህ፣ እንትን አለህ ምናምን፣ ስምንተኛው ህዋስ፣ አምስተኛው ምናምን፣ ሀብታም ለመሆን 10ሩ መንገዶች ምናምን ምናምን፣ push up ምናምን አለ። አሁን ይሄ marketing ነው። But actually እንትኑን ካየኸው እንደዛ ብሎ አማርኛ የለም። Establish የሆኑ ነገሮች አሉ። ነገሮች ግልጽ ናቸው። እንደ ግለሰብ የምትቀይራቸው ነገሮች አሉ፣ የማትቀይራቸው ነገሮች አሉ፣ የምትቀበላቸው ነገሮች ይኖራሉ በህይወት ውስጥ ማለት ነው። ስለዚህ ጠንካራ የሆነ የአቂዳ መሰረት የሌለው ሰው፣ እዛ ላይ ዝግጅት የሌለው ሰው የሆነ ስቴቨን ኮቬ Seven Habits ሲያነብ በቃ ዓለም በእጁ የጨበጠ ሊመስለው ይችላል። ከዛ ስምንተኛ habit ኦች ምናምን ብሎ ሁለተኛ እትሙን ሊያነብ ይችላል። ከዛ ሌሎች ቁልፎች አሉ። አሁን ምናምን ገሌ የሚባል ምናምን ገሌ፣ አብዛኛዎቹ ቅድም ስናገር ነበር። እያንዳንዱ text ነስ context አለው፣ ሲያቅ አለው እና ደግሞ subtext አለው፣ ጭብጥ idea አለ። እና እነዚህ ሰዎች ያው ተመሳሳይ ከሆነ እምነት ከሌለው ሰው እውቀት አይወሰድም ማለት አይደለም። ግን ያን ማድረግ የምትችልበት level of maturity ያስፈልጋል። የደረጀ ትከሻ እውቀት ያስፈልጋል። እና እውቀት ማንም ሰው መጀመር ያለበት የትኛውንም ኪታብ የትኛውንም ነገር ከመቅራት ከማንበቡ በፊት አቂዳ ላይ ontology ነው። I think እንትና ኢስማኤል ረጃ አልፋሩቅ የሚያስቀምጠው ለዚህ ነው። እና I have never found, in fact አቂዳን አንዳንድ ሰዎች ኢስማኤል ራጃ አልፋሩቅን አንብቤ ተረድቻለሁ የሚሉን ሰዎች ማለት በጣም ከባድ ነው። I know that for fact፣ ምክንያቱም ጥናታዊ ጽሑፍ ጽፌ አሳትሜበታለሁ እና ሰዎች አንብቤ ያለሁ ተረድቼዋለሁ ሲሉ ማለት ብዙ ሙጀለዳቶች ሊወጡት የሚችል መጽሐፍ ነው እና የሚጠቀመው የእንግሊዝኛ ቋንቋ erudition አንድ page ምናልባት ሳምንት ሊወስድብህ ይችላል። እያንዳንዱ ቃል ምን ማለት ነው? ለምን ተጠቀመው እዛ ቦታ ላይ ምን ማለቱ ነው? One of the most complex books ever written በዛ ዘርፍ ውስጥ። International Institute of Islamic Thought ላይ was president ኢስማኤል ረጃ አልፋሩቂ። ባለቤቱም she was በጣም brilliant ሙፈኪር ነበረች፣ ሉዊስ ማያ። So ከእንደዚህ አይነት ኪታቦች መጀመር ያስፈልጋል። So ከዛ በኋላ ቢናአን ሌሎች ከዛ ጋር relevant የሆኑትን ራሳችሁ አትምረጡ። ያነበቡ የሆኑ ሰዎች፣ በዛ እንትን ውስጥ process ውስጥ ያለፉ የሆኑ ሰዎች recommend እንዲያደርጓችሁ አድርጋችሁ ማንበብ ነው። መጽሐፍ መንገድ ላይ ስለተሸጠ፣ የሆነ ሰው recommend ስላደረገው ብቻ አይነበብም። እና የምታዩት የምታነቡት ነገር ደግሞ አስተሳሰብ፣ ድርጊትና ባህሪያችሁ ላይ the way you think, act and behave will be conditioned consciously or not። የምታነቡትና የምታዩት ቴሌቪዥን የሚሆን ፊልም የሚሆን መጽሐፍም አንብቡ፣ ዛሬ ወይ ነገ አስባችሁት ሳታስቡት በነገሮች ላይ የተሳሳተ ነገር እንድታደርጉ እንድትወስኑ ያደርጋችኋል። Garbage in, garbage out የሚባለው እንትን አይደለም፣ ቀላል ቃል እንዳይመስላችሁ። በህይወት ውስጥ እያንዳንዱ stimuli response አለው። ስለዚህ ከመጽሐፍቶች እንትን የሆነ ዒበር ወስዳለሁ፣ እማራለሁ፣ እውቀቴን አሳድጋለሁ የሚል ሰው ካለ ምክር ያስፈልገዋል። ሰዎችን ማማከር አለበት፣ መጠየቅ አለበት። فاسألوا ይላል أهل الذكر፣ ትርጉሙ ይሄ ነው። በዛ ውስጥ ያለፉ ሰዎች ያከማቹት ነገር አለ። Okay፣ ቆሻሻውን ከጥሩ ለይቶ ሰዎች ያውቃሉ በ experience። ስለዚህ በዛ መልክ ቢሆን ጥሩ ነው ብዬ አስባለሁኝ። እውቀትን የምንፈልግ plus ደግሞ በእንትንም ላይ እንዲሁ ረሱሉል ከሪም ዓለይሂ ሰላቱ ወአተሙ ተስሊማ ዱዓ ሁሌ አድርጉ ከምንባላቸው ዱዓዎች አንዱ اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا وجنة الفردوس وأعوذ بك من علم لا ينفع። የማይጠቅም እውቀት አለ አይደለም እንዴ? اللهم إنا نعوذ بك من علم لا ينفع ومن قلب لا يخشع ومن نفس لا تشبع ومن دعوة لا يستجاب لها እያለ የሚሄድ አለ። ስለዚህ እውቀት መካከል ጠቃሚ እውቀት አለ፣ አጥፊ ጎጂ እውቀት አለ። ስለዚህ ጥሩን ከመጥፎ መለየት የማትችል ከሆነ ከሚለዩ ካወቁ ሰዎች ምክር ነሲሓ መውሰድ ነው። ከዛ እሱ ላይ እናንተ የሆነ level ከደረሳችሁ በኋላ እንዳልኩት ነው ቅድም፣ እውቀትን acquire ካደረጋችሁ በኋላ ከዛ build ማድረጉ ይቀላችኋል። እናንተ መጽሐፍቶችን ትለያላችሁ፣ ምን ማንን ማንበብ እንዳለባችሁ፣ የትኛውን ሀሳብ መውሰድ እንዳለባችሁ ትገነዘባላችሁ። እና I think ይሄ principle ጠቃሚ ነው ብዬ አስባለሁ። I think እንድትወስዱ ትመክራለሁ። ስለ አልገዛሊ እዛ ጋር የተነሳል። አልገዛሊ one of the most ሑጀት ልእስላም የተባለበት ምክንያት አለው። ለእኔ እንደ ሚዓር ከምወስዳቸው ሙፈኪሮች እና ያው ሙፈኪር ብቻ አይደለም፣ actually ሙፈኪር የሚለው ቃል ሊያንስበት ይችላል። የተለያዩ አስተሳሰቦችን እንደ ማጣሪያ እንደ ሚዓር የሚወሰድ ነው አቡ ሐሚድ አልገዛሊ እና ስራዎቹ ማለት ነው። እና እንግዲህ አንዱ ትችት የነበረው አተሓፉት አልፈላሲፋን ሲጽፍ እና criticism ኡ የመጣው ከኢብን ሩሽድ ነው። በነገራችን ላይ ኢብን ሩሽድ كان قاضي القضاة was በህግ የ attorney general የሚባለው የቁዳዎች ሁሉ የበላይ የነበረ ነው። እሱ በራሱ የሚገርም brilliant ሙፈኪር ነው፣ ፈቂህ ነው። እና እሱ ኪታብ ሲጽፍ ይሄ አተሓፉት የአልገዛሊን rejection rejecting rejection ብሎ ነው actually የጻፈው። አንዱ ያነሳው point አቡ ሐሚድ አልገዛሊ አንድ እነ ኢብን ሲናን misunderstand አድርጓል፣ እነ አርስቶትልን እና የእነሱን ሀሳብ እንትን ለማድረግ ሞክሯል ነው የሚለው። ሰው passionate መሆን ጉዳቱ ይሄ ነው። ዋጋውን እናደንቃለን፣ ግን ኪታቡ ይሄን ያህል ለ paradigm shift የሚመች አይደለም የሚል criticism ነው ያመጣው ኢብኑ ሩሽድ። እና interestingly የአቡ ሐሚድ አልገዛሊ ተሓፉት አልፈላሲፋ በወቅቱ ዓለም አልኢስላም የተለያዩ መሐመድ አልዕማራ አልፊክራ አልኢስላሚያ የሚል ኪታብ አላቸው። ተያር አልፊክሪያ ብሎ የሚያነሷቸው I think በግብፃዊ ታላቅ ሙፈኪር ናቸው። አተያራ ያሉበትን መንገድ I wouldn't accept that። ምክንያቱም ተያሮች አሉ። እነዚህ የተለያዩ የፊርቃ group ኦችን ነው engage የሚያደርጉት፣ ስለ ሺዓ፣ ስለ ኢትና ዓሸር፣ አሽዓሪያ፣ ማቱሪዲያ ምናምን ብሎ የሚያነሷቸው እነዚህ ፊክር group ኦች ሳይሆኑ የሆነ እስልምናን በሆነ መንገድ ተረድተው ለመተግበር የሚመክሩ ኢጅቲማዓዎች ናቸው። የሃይማኖት group ኦች፣ sect ኦች ናቸው እንጂ ፊክር የሚባለው፣ proper ፊክር የሚባለው የመጣው ያደገው ከ Ottoman Empire መውደቅ በኋላ ነው። እና በወቅቱ አተሓፉተል ፈላሲፋ ሲጽፉ massive የሆኑ group ኦች ተነስተው ነበር። የኢስማኤልያው፣ የሙተጀሲማው፣ በጣም ይሄ በሱፊያ መስመር ውስጥ ደግሞ በጣም ድንበር ያለፉ፣ በሺዓም ደግሞ በጣም የተለያዩ group ኦች እየፈሉበት እና የትኛው ነው ትክክለኛ የሚባለው መንገድ ግራ የተጋባበት ወቅት የነበረበት ነውና ስለዚህ እርሃብ ነበር በወቅቱ። እና የአቡ ሐሚድ አልጋዛሊ አተሓፉት አልፈላሲፋ የመጣው በቃ ሰዎች ሲጠብቁት የሆነ paradigm shift፣ ልክ ብዙ ጊዜ እንደሚባለው ሐዲስም ይጠቀስላቸዋል። በየሆነ ጊዜው ወቅት ውስጥ አላሁ ጀለ ወላ ሰዎችን ይልካል፣ reformer ኦችን ይልካል በሆነ መቶ ዓመት እንደሚባለው ሁሉ እሳቸው በመጡ ጊዜ ያ ኪታብ ሲነበብ ሰው ውስጡ ያላሰበውን ህመም ነው okay የፈወሱት። እና ወዲያው ኪታቡ ታተመ፣ በየቦታው መነጋገሪያ ሆነ። And in the centuries ahead፣ ከዛ በኋላ ባሉት ዘመናቶች ውስጥ observed ነው የሆነው። Nobody እንግዲህ በአቅም ትልቅ ችሎታ የነበረው ነው የኢብኑ ሩሽድ። ነገር ግን ሰዎች ዘንድ ይህንን ክፍተት ነው ባጢሉን ከኸይር፣ ጥሩ ከሆነው ከመጥፎ፣ ሐሰን ከሆነው ከቀቢህ ለይቶ ነስ ላይ ተመርኩዞ እስልምናን defend ያደረገ በመሆኑ ምክንያት፣ ለምሳሌ ቅድም የጠቀስኩላችሁ ሰው ልጅ matter ና form ነው ወይ? ሰው ሲሞት ይሞታል ወይ? ቢዕሳ የሚባል ነገር አለ ወይ ከሞተ በኋላ? ምድር ጥንትም ነበረች፣ አሁንም እንዲህ ነች፣ ወደፊትም ትቀጥላለች የሚሉ አገላለጽ አደገኛ ነው። In fact አሁን ሳይንስ እንደምታውቁት የ Big Bang theory መጥቶ ምንድን ያለው የሆነ point የሆነ ፍንዳታ ዓለም ተፈጠረች ነው። አሁን ይሄ አስተሳሰብ ደግሞ አሁን ወድቋል አይደለም? ወድቋል። አሁን ያለው relativity ምናምን ነው ወይም multi universe ምናምን የሚባል ነው። ይሄ ደግሞ ይቀጥላል። የሰው አስተሳሰብ ስለሆነ perfect ሊሆን አይችልም። የሰው አስተሳሰብ ደግሞ ሁሌ ይቀጥላል። ሰው ኢማኑን እዛ ላይ ማድረግ የለበትም። By the way, in the meantime የምናገረው evolution ምናምን የሚባል ሁሉም ሰው ተቀባብሎታል። ስለዚህ ሰው የመጣው ከእንስሳ ነው ምናምን ብሎ እንትን የሚል ሰው አለ። ዩቲዩብ ላይ ይገባል። ስለ evolution የሆነ ነገር ያያል። ዩቲዩብ ደግሞ አልጎሪዝም አለው። ስለ evolution አንድ ሺህ አንድ ነገር ያመጣላችኋል። ዓለም ሁሉ የተቀበለው ይመስላችኋል። ስለዚህ ሰውየው ራሱን መጠራጠር ይጀምራል። ከሃይማኖት ሙልሂድ ወደ መሆን ምናምን ይሄዳል። ስለዚህ ሰው ሰራሽ የሆነ እውቀት ሳይንስ፣ ለዚህ ነው history of science የሚባል አለ። History of science ምን እንደሆነ ታውቃላችሁ? ትርጉሙ ሳይንስ ታሪክ አለው። ታሪክ አለው ማለት subjective ነው። ይወለዳል፣ ያድጋል፣ ይሞታል ማለት ነው። እዚህ ኢማን ሳይንስ ላይ አይመረኮዝም። By the way ቅድም ስለ ንባብ ሳነሳላችሁ ከኢማን ጋር ያለው ትስስር በዚህ ምክንያት ነው። Partly ባጭሩ የአቡ ሐሚድ አልገዛሊ አተሓፉት አልፈላሲፋ value transformative ነው። ማንም ያልመለሰውን ያልሞከረውን ጥያቄ ነው tackle ያደረጉት። ስለዚህ ሰው ተቀበለው፣ absorb አደረገው። ነስ ላይ የተመረኮዘ በመሆኑ ምክንያት ሰዎች ወዲያው ይሄን accept አድርገዋል። እና እንደነ ኢብን ሩሽድ እና እንደነ ኢብን ሲና እንግዲህ አላህ ምንድነው ምድርን አንዳንድ ምሳሌዎች ለመስጠት ነው። ከፍጥረተ ዓለም ጋር ተያይዞ إذا أراد شيئا أن يقول له كن فيكون አይደለም። አላህ የሆነ ነገር መሆንን ሲፈልግ ሁን ይለዋል፣ ይሆናል ነው። እና እነሱ ይህን ፍልቅቅ አደረጉና ሁን በማለትና በመሆን መካከል space አለ፣ time አለ፣ ኢራዳ አለ፣ የፍላጎት ለውጥ አለ። ፈጣሪ ደግሞ የፍላጎት ለውጥ ሊኖረው አይገባም። ስለዚህ ብለው ትችት የሙዕተዚል school ኡን የኢብን ሲና አልፋራቢ ያነሱት ይሄን ነው። ግን አልገዛሊ ምንድነው የሰጣቸው? ላይ አይደለም ይሄ አላሁ ጀለ ወላ በመፈለጉና በነገሮች በመሆን መካከል ምንም temporal distance የለም፣ ጊዜ ርቀት የለውም። አላሁ ጀለ ወላ ሁን ሲለው ይሆናል። ያ ብቻ አይደለም፣ ነገሮች ስለመሆናቸው ለውሐል መሕፉዝ ውስጥ ከብዙ ሺህ ዘመናት ነው وجفت الصحف ورفع الأقلام አይደለም ተነስቷል፣ ደርቋል፣ አልቋል። ስለዚህ የፈጣሪ አላህ ደግሞ ከፍጥረቶቹ ጋር ደግሞ ያለው ትስስርን ዓም ነው፣ ኻስ የሆነ እውቀት የለውም ይላሉ የሙዕተዚላዎች እነ ኢብን ሲና አልፈራቢ። لا፣ አላህ وعنده المفاتيح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين وهو في السماوات وفي الأرض ويعلم ما تكسبون አይደለም። እያንዳንዷ ነገር ላይ አላህ ጀለ ዑላ ጀነራል ብቻ ሳይሆን ኻስ በሆኑ ነገሮች ላይ እውቀት አለው፣ ቃዲርም ነው። ስለዚህ ይህንን በመተቸታቸው እሱ ከነስ ጋር ስላስተሳሰረው it was a paradigm shift። ይሄ አህለ ሱና ወልጀማዓ የሚባለው ትልቁ school ውስጥ በጣም ብዙዎች የተቀባበሉት ገዢ እንዲሆነ የሆነበት ምክንያት ከነስ ጋር ያለው ارتباط ነው፣ ትስስር ነው። እና I think በዛ መልክ ቢታይ ብዬ አስባለሁ። الله أعلم። ስለ ሲግመንድ ፍሩድ I think ይሄ እንግዲህ ትምህርትን engage የሚያደርግ ተማሪ had same thing። እኔ የስነ ማህበረሰብ ጥናት sociology ን engage በማድረግበት ወቅት interestingly ለዚህ ለ intellectual development ትልቅ legacy ያለው አሁን I think እንደ አዲስ revived ሆኗል። IRCC የሚባል ታውቃላችሁ? Islamic Research Council Center። የመጀመሪያ ዲግሪዬን ሶሲዮሎጂ አዲስ አበባ ዩኒቨርሲቲ ስማር IRCC እናዘወትር ነበር። ኪታቦች አሁን የምጠቅስላቸው እነዚህ መጽሐፍቶች ያኔ በ book review በምናምን ምናምን እናውቃቸዋለን። I mean, I know them. So እዛ እንትን ላይ ስታዩ የሰው ልጅ እንስሳ ነው ምናምን ነው evolution ነው ምናምን ዳርዊን አንድ ሺህ አንድ theory ዎች ነው ያሉት። አንዳንዶቹ በጣም አደገኛ ናቸው። እዛው ሸምድዶ ጥያቄ ለመስራት መልስ ለመሙላት ይሆናሉ። ግን ችግሩ ምንድን ነው? ቅድም እንዳልኳችሁ ነው። ናፊዕ ያልሆነ የማይጠቅም እውቀት እንደማይጠቅምም አውቃችሁም ብታነቡትም ጉዳቱ አይቀርም። ማለት እንደማይጠቅም አውቃችሁ መተው አንድ ነገር ነው። አይ እንደማይጠቅም አውቄ የሆነ ነገር እወስድበታለሁ ብሎ exposed መሆን impact አለ። You will be impacted the way how you think, act and behave። እንደ ግለሰብ ስለ ነገሮች ያላቸው አስተሳሰብ፣ ድርጊትና ባህሪ ላይ በቀጥታ ሆነ በተዘዋዋሪ impact ያሳድርባቸዋል። And therefore የነበረኝ condition ምንድነው? እነዚህ አንዳንድ አስተሳሰቦች ላይ senior የሆኑ አላህ ጀዛቸውን ይክፈላቸው ብዙ ወንድሞች ስለነበሩ መጽሐፍቶችን እናነብ ነበር በ book review እነዚህን የሰዎች ሀሳብ ይሄ ማለት እነዚህ እኮ ሰዎች ናቸው፣ bias ደግሞ አለባቸው። ስለዚህ የሚሉት ነገር ለነሱ የህይወት ዘይቤ የህይወት ፍልስፍና ይሆናል። አውሮፓና አሜሪካ ውስጥ ላለ ህብረተሰብ ይሆናል። የስነ ማህበረሰብ ጥናት ተወልዶ ያደገው አውሮፓ ውስጥ ነው። ሳይኮሎጂም ተወልዶ ያደገው ምዕራብ አውሮፓ ውስጥ ነው። Reflect የሚያደርገው ዋቂዕ የእነሱን ዋቂዕ ነው። የኔን የህይወት ዘይቤ፣ የህይወት ፍልስፍና፣ እምነትና ባህል ታሪኬን reflect የሚያደርግ አይደለም። ስለዚህ እነዚህን እውቀቶች engage ስታደርጓቸው ለ purpose ኣቸው ያው impact የላቸውም ማለት አይደለም፣ ግን ያው አንዱ tackle ማድረጊያ መንገድ ሌሎች የሚጠቅሙ የሆኑ እውቀቶች አሉ፣ አሁን ቅድም ያነሳናቸው እና እዛ ላይ መስራት ከተቻለ እነዚህ significant impact ይኖራቸዋል ብዬ አልወስድም። ስለዚህ በዛ መልክ ብናየው ጥሩ ነው ብዬ አስባለሁ። الله أعلم።
ዶክተር ከልብ አመሰግናለሁ። Already የተነሱ ሀሳቦችን በደንብ address አድርጎታል ብዬ አስባለሁኝ። ያለን ሰዓት almost እያለቀ ከመሆኑ ጋር በዚሁ ለማዝጋት እና ለማጠናቀቅ እንገደዳለን። እንዲሁ ኢብኑ ኸልዱን በርካታ የሆኑ ሀሳቦችን በዚህ መጽሐፍ ውስጥ አጭቆ የያዘ እንዲሁም ደግሞ እያንዳንዱ chapter በሰፊው address ሊደረግ ወይንም ሊዳሰስ የሚችል ከመሆኑ ጋር ዶክተር ሙከረም በተቻለው አቅም ሐቁን ለመስጠት ሞክሯል። እንዲሁ ግን ስድስት ነጥቦችን ሲያነሳ ኢብኑ ኸልዱን በቃ ለአንድ civilization መገንባትም ሆነ መውደቅ ትልቅ factor ናቸው ብሎ የሚያስባቸውን ነጥቦች አንስቶ ተዳሷል። እነዚህን ሀሳቦች ላሻገረልን ዶክተር ሙከረም ከልብ የሆነ ምስጋና በእኔም እንዲሁም በኤምኤስ ሊግ ስምም ለማመስገን እወዳለሁ። ይህ 19ኛው ዙር በኤምኤስ ሊግ በየወሩ የሚያዘጋጀው የመጽሐፍ ዳሰሳ ነው። እንዲሁም ምንጊዜም ይህንን ስናዘጋጅ ደግሞ አብረውን በጋራ ለሚሰሩት ሚንበር ቲቪ እና ዋሊያ መጽሐፍት ከልብ የሆነ ምስጋና ይድረሳችሁ። እንዲሁም ሩዋድ ራኢዳት ሊደርስ እና ወዱ ዘማች ከልብ የሆነ ምስጋናችን ለእናንተም እንዲደርሳችሁ እንመኛለን። በቀጣይ በ20ኛው ዙር የመጽሐፍ ዳሰሳ እስከምንገናኝ ድረስ ሰላም ሰንብቱ። መልካም ጊዜን እየተመኘሁኝ በዚሁ እናጠናቅቃለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።